እና ኃጢአተኞች ኢየሱስን ሊሰሙት ይቀርቡ ነበር ይላል። ወደ ኢየሱስ የሚመጡት፣ ኢየሱስን ሊሰሙ የሚቀርቡት ምን አይነት ሰዎች ናቸው ከተባለ ቀራጮችና ኃጢአተኞች ናቸው። እነዚህ በማህበረሰቡ የተገለሉ ናቸው። በሕጉም ወደ መቅደስ እንዲመጡ የተፈቀደላቸው አይደሉም። ኃጢአተኛ ተብለዋል። ግን ኢየሱስ ክርስቶስ የመጣው ስለ እነሱ ነውና ኢየሱስ እነሱ አካባቢ ይውላል። ኢየሱስ እነ ዘኪዮስ ቤት ይውላል። ኢየሱስ እነ ማርያም ቤት ይውላል። ለምን ከተባለ እኔ መጣሁት ለጻድቃን አይደለም አለ። እኔ መጣሁት አለ ለኃጢአተኞች እንጂ አለ። የታመመ ሰው መድኃኒት ያስፈልገዋል። ያልታመመ ሰው መድኃኒት አያስፈልገው። እኔ የመጣሁት አለ ለጤነኛው አይደለም አለ ለታመሙት እንጂ አለ። ስለዚህ ሰው ሁሉ በኃጢአት ምክንያት የታመመ ነበረ። አንድ መድኃኒት አለ ከዚህ በሽታ የሚያድን፣ ከዚህ በሽታ ሊገላግል የሚችል አንድ መድኃኒት አለ። እርሱም ኢየሱስ ይባላል። ኢየሱስ ዛሬም ይፈልጋል። ኢየሱስ ዛሬም ይፈልግሻል። ኢየሱስ ጌታ።
ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለሙ ሕያው ጌታ ነው። መጽሐፍ ሲናገር በሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 2 ላይ ሲናገር እንደዚህ ይላል፣ በተወደደ ሰዓት ሰማው፣ በመዳን ቀንም ረዳው። የተወደደ ሰዓት አሁን ነው፣ የመዳንም ቀን አሁን ነው ይላል። ወንድሞቼ የመዳን ቀን ዛሬ ነው። በተወደደ ሰዓት ሰማው፣ በመዳንም ቀን ረዳው። የተወደደ ሰዓት አሁን ነው፣ የመዳንም ቀን አሁን ነው ይላል። ወንድሜ እቺ ቀን ያንተ ናት። መጽሐፍ ሲናገር እግዚአብሔር የሰራት ቀን እቺ ናት ይላል። በዚችም ቀን ደስ ይበለን ይላል። ወዳጄ በዚህ ቀን አንድ ታላቅ የምስራች እንነግራችኋለን። አንድ ታላቅ ደስታ እንነግራችኋለን። ሞት ተሸንፏል። ሲኦል ተሸንፏል። ወንድሜ በኃጢአት ምክንያት የሰው ልጆች ሁሉ ከገቡበት ሞት ከገቡበት ኃጢአት ሊያድናቸው መድኃኒት የሆነ ኢየሱስ ክርስቶስ ራሱን መስቀል ላይ ስለ እኔና ስለ አንተ ሰጥቷል። መጽሐፍ ሲናገር የተወደደ ሰዓት አሁን ነው ይላል። የመዳን ቀን አሁን ነው ይላል። እቺ ሰዓት ያንተ ናት። እቺ ቀን ያንተ ናት። ኢየሱስ ክርስቶስን ወደ ልብህ አስገባ። ኢየሱስ ክርስቶስን ወደ ሕይወት አስገባ። ሰላም ይሆንልሃል። እረፍት ይሆንልሃል። ደስታ ይሆንልሃል። እረፍትን ታገኛለህ። ወደ ቤትህ ሰላም ይገባል። ወደ ሕይወትህ ሰላም ይገባል። ኢየሱስን ያገኘ ደስታን ያገኛል። ሃሌሉያ! ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለሙ ሕያው ጌታ ነው። ዛሬ አንድ ነገር እነግራችኋለሁ። የተወደደ ሰዓት አሁን ነው። የመዳን ቀን አሁን ነው። ዛሬ ድምፁን ብትሰማ፣ ልብህን ብትከፍት ኢየሱስ ወደ ቤት ይገባል። ኢየሱስ ወደ ቤትሽ ይገባል። ደስታን ሊሰጥህ፣ ደስታን ሊሰጥሽ፣ የዘላለምን ሕይወት ሊሰጥህ በደጅ ቆሞ ያንኳኳል። እነሆ በደጅ ቆሜ አንኳኳለሁ አለ። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ አለ። ራትንም ከእርሱ ጋር እበላለሁ አለ። ዛሬ ኢየሱስ በደጅ ቆሞ ያንኳኳል። ዛሬ ኢየሱስ በደጅሽ ቆሞ ያንኳኳል። ድምፁን ብትሰማ፣ ድምፁን ብትሰማ፣ ደጅን ብትከፍትለት ወደ ቤት ይገባል፣ ወደ ቤትሽ ይገባል። የተወደደ ሰዓት አሁን ነው አለ። የመዳን ቀን አሁን ነው አለ። በተወደደ ሰዓት ሰማው አለ። በመዳንም ቀን ረዳው አለ። እነሆ የተወደደ ሰዓት አሁን ነው። የመዳን ቀን አሁን ነው። መጽሐፍ ሲናገር እንደዚህ ይላል፣ እርሱ ስለ ኃጢአታችን ቆሰለ፣ ስለ በደላችንም ደቀቀ አለ። የደህንነታችንም ተግሣጽ አለ በእርሱ ላይ ነበረች አለ። በእርሱ ቁስል አለ እኛ ተፈወስን አለ። ወዳጄ ኢየሱስ ክርስቶስ የቆሰለው ስለ አንተ ነው። እህቴ ኢየሱስ የቆሰለው ስለ አንቺ ነው። መስቀል ላይ የሞተው ስለ አንተ ነው። መጽሐፍ ሲናገር ኢየሱስ መስቀል ላይ ሲሰቀል እንደዚህ አለ፣ እግዚአብሔር ሆይ የሚያደርጉትን አያውቁምና አለ፣ ይቅር በላቸው አለ። ምሕረትን ስለ እናንተ ይለምንላችኋል። ምሕረትን ስለ እናንተ ይጠይቅላችኋል። እነሆ በመስቀል ላይ ኃጢአታችንን ተቀበለ፣ ደዌያችንን ተቀበለ፣ ሕመማችንን ተቀበለ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የመዳን ቀን አሁን ነው። የተወደደ ሰዓት አሁን ነው። መጽሐፍ ሲናገር ሉቃስ 15 ላይ አንድ አባት ሁለት ልጆች ነበሩት አለ። አንደኛው መጣና ከአባቱ የሚያስፈልገውን ድርሻ ወስዶ ይላል ወደ ሩቅ አገር ሄደ ይላል። በዛም ሲጠጣ ከተለያየ ሰዎች ጋር ሲያሳልፍ ገንዘቡን ጨረሰ አለ። የሚሄድበትን አጣ አለ። ልክ ገንዘቡን ሲጨርስ የሚወዱት ወዳጆቹ ከእርሱ ተለዩ። በጣም እንወዳለን ያሉት ወዳጆቹ ከእርሱ ተለዩ። የሚበላውን አጣ። ወደ አባቴ ቤት ብሄድ ብሎ ከዛ አሰበ። በዛ ብዙ ሰዎች ተርፏቸው ይበላሉ፣ እኔ ግን እዚህ በረሃብ እኖራለሁ አለ። ወደ ቤቴ ወደ አባቴ ቤት ብመለስ ይሻለኛል አለ። ዛሬ አንድ ቃል እነግራችኋለሁ። ወደ አባታችሁ ቤት ተመለሱ። ወደ እግዚአብሔር ቤት ተመለሱ። ዳዊት ሲናገር ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ተብሎ እንደተጻፈ ዛሬ ወደ እግዚአብሔር ተመለሱ፣ እግዚአብሔርም ወደ እናንተ ይመለሳል። ይሄ ልጅ ወደ አባቴ ቤት እመለሳለሁ አለ። እዛ ከአባቴ ጋር ብሆን ይሻለኛል አለ። አባቱም ሲመለስ ከሩቅ አየውና ሮጦ አቀፈው ይላል፣ አለቀሰ ይላል። ወዳጄ አሁን የሚገፋ አባት አይደለም ያለ፣ የሚቀበል አባት አለ። የሚቀበል አባት አለሽ። የሚፈልግ አባት አለ። መጽሐፍ ሲናገር የጠፋውን ልፈልግ መጥቻለሁ እንዳለ ዛሬ አንተን ፈልጓል። ኢየሱስ አንተን ይፈልጋል፣ አንቺን ይፈልግሻል። ወደ ቤቱ ወደ እሱ ሊያመጣሽ ይፈልግሻል። ኦ የመዳን ቀን አሁን ነው። በተወደደ ሰዓት ሰማሁ፣ በመዳንም ቀን ረዳው አለ። የተወደደ ሰዓት አሁን ነው። የመዳን ቀን አሁን ነው። ወዳጄ ኢየሱስ ሰላምን ሊሰጥ ይፈልጋል። ደስታን ሊሰጥ ይፈልጋል። መጽሐፍ ሲናገር እንደዚህ አለ፣ እናንተ ደካሞች አለ፣ ሸክም የከበደባችሁ አለ፣ ወደ እኔ ኑ አለ፣ እኔም አሳርፋችኋለሁ አለ፣ ሰላሜን እሰጣችኋለሁ አለ፣ ደስታዬን እሰጣችኋለሁ አለ። ወደ ቤቱ የሚጠራችሁ ዛሬ ሰላሙን ሊሰጣችሁ ነው። ወደ ቤቱ የሚጠራችሁ ዛሬ ደስታን ሊሰጣችሁ ነው። ከሰማይ የወረደ መና ኢየሱስ ነው። በአባቴ ቤት ብዙ መኖሪያ አለ አለ። እኔ ወዳለሁበት እንድትኖሩ ወደዛ ልወስዳችሁ እመጣለሁ አለ። ወዳጄ አንድ መልእክት ልንገርህ፣ ኢየሱስ ተመልሶ ይመጣል። ወደዛ እግዚአብሔር ወዳዘጋጀልህ ቤት ሊወስድ ተመልሶ ይመጣል። ዛሬ ይህን ጥሪ ላድርግላችሁ። ወደ እግዚአብሔር ብትመለሱ፣ እግዚአብሔርን ፊት ብትፈልጉ፣ የእግዚአብሔርን ደጅ ብትፈልጉ፣ ወደ ኢየሱስ ፊታችሁን ብታዞሩ እግዚአብሔር ወደ እናንተ ይመለሳል። እግዚአብሔር ፊቱን ይመልስላችኋል፣ ምሕረቱን ይመልስላችኋል። ልጁን ስለ እናንተ መስቀል ላይ አሳልፎ የሰጠ ይላል። የሚወድ አባት አለ። የሚወድሽ አባት አለሽ። የሚወድ አባት አለ። የሚፈልግ አባት አለ። ዛሬ እነግራለሁ፣ ይሄ ኢየሱስ ይፈልጋል። ይሄ ኢየሱስ ወደ ቤቱ ይፈልግ ይጠራሃል። ማንም የሞተልህ ሌላ የለም። ማንም መስቀል ላይ የተሰቀለልህ ሌላ የለም። የመዳን መንገድ አንድ ብቻ ነው። የመዳን መንገድ እርሱም ኢየሱስ ብቻ ነው። ኢየሱስ ይወዳችኋል።
አዋጅ አዋጅ አዋጅ! መንግሥተ ሰማያት ቀርባለችና ንስሐ ግቡ። ኢየሱስ ክርስቶስ ሊመጣ በደጅ ነው። የመጨረሻው ዘመን ደርሷል። ኢየሱስ ክርስቶስ ሊመጣ ነው። ወንድሜ በጨለማ የምትመላለስ ኢየሱስ ክርስቶስ ይወድሃል። ወደ ዘላለም ሕይወት ይጠራሃል። ኢየሱስ ክርስቶስ አዳኝ አምላክ ነው። ኢየሱስ ክርስቶስ ሰላም ነው። ኢየሱስ ክርስቶስ ሕይወት ነው። ጌታ ኢየሱስ ሲናገር እንደዚህ አለ፣ እኔ ሰላሜን እተውላችኋለሁ አለ። እኔ የምሰጣችሁ ሰላም ዓለም እንደምሰጥ አይደለም አለ። ወንድሜ ሰላምን አንተ በዚች ምድር ላይ እየተንከራተትክ ሊሆን ይችላል። ሰላም የሚሰጠው ኢየሱስ ክርስቶስ ነው። ሰላም ያለው ኢየሱስ ክርስቶስ ጋር ነው። ወንድሜ በተለያየ ሱስ ውስጥ ያለ፣ በተለያየ መጠጥ ውስጥ ያለ፣ በተለያየ የሕይወት ምልልስ ውስጥ ያለ ኢየሱስ ክርስቶስ ይጠራሃል። ወደዚህ ወደ ዘላለም ሕይወት እንድትመጣ፣ ወደዚህ ወደ ዘላለም ሕይወት እንድትመጣ ጌታ ኢየሱስ ይጠራሃል። ና አምልጥ።
ኢየሱስ ክርስቶስ ይወድሃል። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ አንድ ስም አለ፣ እሱም ኢየሱስ ክርስቶስ ይባላል። መዳን በኢየሱስ ክርስቶስ ነው። እረፍት በኢየሱስ ክርስቶስ ነው። ሕይወት ኢየሱስ ክርስቶስ ነው። ሰላም ኢየሱስ ክርስቶስ ነው። ወንድሜ ወደዚህ ሰላም እንጠራሃለን። መዳን በሌላ በማንም የለም። መዳን ያለው በኢየሱስ ክርስቶስ ነው። ሕይወትን ትፈልጋለህ፣ ሰላምን ትፈልጋለህ፣ እረፍትን ትፈልጋለህ፣ መዳንን ትፈልጋለህ። ወደዚህ ጌታ ና ና። ኢየሱስ ክርስቶስ ይወድሃል። በቀራንዮው መስቀል ላይ የተሰቀለው ኢየሱስ ክርስቶስ አዳኝ አምላክ ነው። ኢየሱስ ክርስቶስ ለአንተ ኃጢአት፣ ለአንተ በደል፣ ለአንተ መተላለፍ በቀራንዮው መስቀል ላይ ተሰቅሎልሃል። ዋጋውን ከፍሎልሃል። ኢየሱስ ክርስቶስ ተሰቃይቶልሃል። ወንድሜ ና፣ ኢየሱስ ይወድሃል። ይህ የመጨረሻው ዘመን ስብከት ነው። ዘመኑ እየተጠቃለለን ያለው የመጨረሻው ዘመን ላይ ያለ ነው። ወንድሜ ኢየሱስ ይወድሃል። የዘላለም ሕይወት የሚሰጠው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ አዳኝ ነው።